ሰላም ሰላም፣ እንዴት አላችሁልን? ውድ የአርሰናል ቤተሰቦች፣ አርሰናል ኢንፎ ላይ ነው የምትገኙት። በአርሰናል የመረጃ ሰዓት ላይ ነው ደግሞ እየተገናኘ ነው። የተለያዩ ርዕሰ ጉዳዮችን ይዘን ከእናንተ ጋር ቆይታችን ልናደርግ ይኸው ተገኝተናል። አርሰናል ኢንፎ ላይ እንግዲህ ፕሮግራማችንን ከመከታተል ከመጀመራችሁ በፊት subscribe አድርጋችሁ ወዳጅነታችሁን አሳይታችሁልን፣ እንዲሁም ደግሞ ይህን ቪዲዮ like አድርጋችሁ ለተለያዩ የአርሰናል ቤተሰቦች እንዲደርስ ካደረጋችሁ በኋላ ማዳመጥ ጀምሩ። የተለያዩ ርዕሰ ጉዳዮችን ይዘን ነው ዛሬም ወደ እናንተ የመጣነው። ዛሬ አርሰናል በኤምሬትስ ካፕ፣ አርሰናል ከ40 ቀናት በላይ ከቆየ በኋላ ወደ ኤምሬትስ ይመለሳል። የኤምሬትስ ካፕ Old Emirates Cup version ጨዋታ አይደለም የሚከናወነው። Old Emirates Cup version ጨዋታ ከሊዮን ጋር እሁድ ምሽት ነው የሚከናወነው። ዛሬ ምሽት 2 ሰዓት ላይ ግን ከባየር ሌቨርኩሰን ጋር ጨዋታው ያከናውናል። ካይ ሃቨርትዝ ወደ ልጅነት ቡድኑ ይመለሳል። ግራኒት ዣካ ደግሞ ወደ ኤምሬትስ ለመጀመሪያ ጊዜ ይመለሳል። እሱን እንዳስሳለን። አርሰናል በሊጉ የሚጠቀምበትን የመጀመሪያ squad ዛሬ ወይም ሊዮን ጋር ይጠቀማል እና አርሰናል እንዴት ነው የሚጫወተው፣ አዲሱ ነገር ምንድን ነው የሚለው ለመመልከት ይሄኛው ጨዋታ ይረዳናል። ስለዛ ጥቂት እንነጋገራለን። አሌክሳንደር ዚንቼንኮ የማሊያ ቁጥር ለውጥ አድርጓል። ስንት ቁጥር ይለብሳል? እሱ እንመለከታለን። ያ ከሆነ በአርሰናል ቤት ምን አይነት ምልከታ አለው? በ transfer window ውስጥ ስለ ዚንቼንኮ የሚነግረን ምንድን ነው? እሱ እንመለከታለን። አሮን ራምስዴል አዲስ የተሰማ ዜና አለ። ስለ አሮን ራምስዴል እርግጥ የሆነ ዜና ይመስላል። እሱንም እናወራቸዋለን። በርካታ ተአማኒነት የሌላቸው ምንጮች ስለ ቪክተር ኦሲሜን ሲያወሩ ሰምታችሁ ይሆናል። የተረጋገጠ መረጃ እነግራቸዋለን። ከዛ በኋላ ስለ ቪክተር ኦሲሜን ግራ የምትጋቡ አይመስለንም፣ ከአርሰናል ጋር ስለሚያያዘው ወሬ ማለት ነው። እሱንም እናወራቸዋለን። አርሰናል በአሜሪካ ቆይቶ በሶስቱም ጨዋታ ሁሉንም ደቂቃ ያጫወተው ካርል ሄን ከአርሰናል ለቋል። እሱንም እነግራችኋለን። ለምን ለቀቀ፣ ወደ የትኛው ክለብስ አመራ? እሱንም እየነገርናችሁ ምንቆይ ይሆናል። አብራችሁን ቆዩ። እነዚህን ዜናዎች እየዳሰስን ከእናንተ ጋር ቆይታችን እናደርጋለን ማለት ነው። እንደተለመደው subscribe ማድረግ አይለያችሁ ወይም ደግሞ እንዳትረሱ እንዳትዘነጉ፣ አብራችሁን ቆዩ። ኤሚሬትስ ካፕ የመጀመሪያ ቆይታችን ይሆናል። ቅድም መግቢያ ጋር እንደነገርኳችሁ ይሄኛው እንደ normal የወዳጅነት ጨዋታ ይከናወናል። ከዛ በኋላ አርሰናል ከሊዮን ጋር የሚያደርገው ጨዋታ ግን ዋናው የኤሚሬትስ ካፕን version ይዞ ጨዋታው ይከናወናል ማለት ነው። ይሄኛው ጨዋታ በአሸናፊዎቹ መካከል ምንም አይነት የዋንጫ ሽልማት አይኖረውም ማለት ነው። እንደ ወዳጅነት ጨዋታ ይቆጠራል። እንግዲህ የአምናው የቡንደስሊጋው ሻምፒዮን ምንም ጨዋታዎችን ሳይሸንፍ የውድድር ዓመቱን ያጠናቀቀው ባየር ሌቨርኩሰን የመጨረሻ የወዳጅነት ጨዋታውን ነው እንግዲህ ከአርሰናል ጋር ለማድረግ ወደ ለንደን የሚያመራው። ከዛ በኋላ በሳምንቱ በሱፐር ካፕ ጨዋታ ከስቱትጋርት ጋር ለሚያደርገው ጨዋታ የመጨረሻ ዝግጅቱን ለማድረግ ነው ወደ ለንደን የሚመጣው ማለት ነው። አርሰናል ከ40 ቀናት በኋላ የመጨረሻ የሊግ ጨዋታ ከኤቨርተን ጋር ካከናወነ በኋላ ወደ ኤምሬትስ ይመለሳል። የለንደን ደጋፊዎችም አርሰናልን ከወራት ቆይታ በኋላ ለመመልከት የመጀመሪያ እድላቸውን ያገኛሉ ማለት ነው። ጨዋታው 2 ሰዓት ላይ ነው እንግዲህ ምሽት 2 ሰዓት ላይ ነው የሚከናወነው በእኛ ሰዓት አቆጣጠር ማለት ነው። በጨዋታው ውስጥ የሚኖሩና የሚጠበቁ ነገሮች አሉ። ግምታዊ አሰላለፎችንም እነግራችኋለሁ። ሚኬል አርቴታ ከዚህ ጨዋታ አስቀድሞም ጋዜጣዊ መግለጫ ሰጥቷል። ማንቸስተር ሲቲን ለማሸነፍ ምን ያህል ነጥብ ያስፈልጋል ብሎ ጋዜጠኛው ጠይቆት 114 ነጥብ ያስፈልገናል ማንቸስተር ሲቲን ለማሸነፍ ብሎ ጋዜጠኞችን ፈገግ አድርጓቸዋል። እንግዲህ እንደምናውቀው 114 ነጥብ ማለት በሊጉ ውስጥ ያሉ ሁሉንም ጨዋታዎች ካለ ሽንፈትና ካለ አቻ ማጠናቀቅ ማለት ነው። 38ንም ጨዋታ በሶስት ስናባዘው 114 ነው የሚመጣና ሁሉንም ጨዋታ ማሸነፍ ይገባናል የሚል አስተያየት ሰጥቷል ማለት ነው። አርሰናል ወደ ኤምሬትስ ሲመለስ እንግዲህ አንዳንድ ሁነቶች ይኖታል ከባየር ሌቨርኩሰን ጋር የሚያደርገው ጨዋታ ማለት ነው። አንደኛ ከጠንካራ ቡድን ጋር ይህን ጨዋታ ያደርጋል። በጠንካራ squad ኡ ይህን ጨዋታ ያደርጋል ተብሎ ይጠበቃል። ሁሉንም በውድድሩ ዓመት የሚጠቀምባቸውን ቀጥተኛ የሚጠቀምባቸውን ተጫዋቾች ባይጠቀምም ግን በጨዋታ ፍልስፍና አንጻር ይሄኛው ለሊጉ የሚቀርበውን የጨዋታ አንድምታ ይዞልን ወደ ሜዳ ይቀርባል ተብሎ ይጠበቃል። ካይ ሃቨርትዝ የልጅነት ቡድኑ ነው እንግዲህ እግር ኳስን አብዝቶ የጀመረበት እንዲሁም ደግሞ በደንብ የታወቀበትና ለጀርመን ብሔራዊ ቡድን ተስፋ መሆን ያሳየበት፣ የቼልሲን transfer news ወይም ወደ ቼልሲ እንዲቀላቀል ያስቻለውን ድንቅ ብቃት ያሳየበት፣ አንዳንድ ቁጥሮቹ በሊቨርኩሰን እያለ ከሊዮኔል ሜሲና ከክርስቲያኖ ሮናልዶ በላይ ሲያስመዘግብ የነበረበት ቡድን ሌቨርኩሰን ጋር ነው እንግዲህ የሚጫወተው ማለት ነው። ባየር ሌቨርኩሰን በ social media ቸው ካይን ደግመን እናገኛለን ብለው በካይ ሃቨርትዝን በባየር ሌቨርኩሰን ማሊያ post አድርገዋል። ሌላው አንድምታ የግራኒት ዣካ ወደ ኤምሬት መመለስ ነው። እንግዲህ ግራኒት ዣካ በአንዳንድ እውነቶች ከአርሰናል ደጋፊዎች ጋር ከጣላ በኋላ ሚካኤል አርቴታ ወደ ቡድኑ መልሶ በጣም አስደናቂ ተጫዋች እና የግራኒት ዣካን high version ወይም ደግሞ ከፍ ያለውን ብቃት ለኤሚሬትስ ደጋፊዎች ካሳየ በኋላ እየተዘመረለት፣ በተለይ እኛም ግራኒት ዣካ አለን እያሉ የአርሰናል ደጋፊዎች እየዘመሩ ከአርሰናል የተለየ በጣም ተወዳጅ ተጫዋች ነው። አሪፉን የሚኬል አርቴታን ቡድን ሲቀየር ወይም ለዋንጫ ፉክክር ሲገባ ያን እንዲያረግ ካስቻሉ ተጫዋቾች እንደ አንዱ ነው። እንግዲህ ወደ ኤምሬትስ ይመለሳል። በጣም ብዙ የአርሰናል ደጋፊዎች ግራኒትን መመልከት ይፈልጋሉ። እንኳን በመጫወት ተመልሶ ባለፈው ዓመት አንድ ጨዋታ ላይ የአርሰናልን ጨዋታ ለመታደም ኤምሬትስ በተገኘበት ሰዓት ሙሉ ስታዲየሙ ሙሉ ነው ተነስቶ ያጨበጨበለት። ዛሬም ያ ነገር ይጠበቃል ማለትም ትልቅ ክብር ለግራኒት ዣካ ለማሳየት ኤምሬት ይታደማል ማለት ነው። እንግዲህ በዝውውር መስኮቱ ኑኖ ታቫሬዝ ለናፖሊ፣ ኤሚል ስሚዝ ሮን ለፉላም፣ ሳምቢ ሎኮንጋን በውሰት ለሲቪያ፣ ኤልኔና ሴድሪክ ሶዋሬዝ ደግሞ ኮንትራታቸውን ጨርሰው ከአርሰናል እንደተሰናበቱ ይታወቃል። እንግዲህ እነዚህ ተጫዋቾች ከአርሰናል የቅድመ ውድድር ጊዜ አልነበራቸውም ወይም ደግሞ ከአርሰናል ጋር ተለያይተዋል። አሮን ራምስዴል፣ ሳካ፣ ዴቪድ ራያ፣ ዲክላን ራይስ እና ሳሊባ ደግሞ በመጨረሻ ሰዓት ነው ከአርሰናል ጋር የተቀላቀሉት። በዛሬው ጨዋታ ውስጥ ከአርሰናል ጋር በቋሚ አሰላለፍ ውስጥ የመግባት እድል የሚኖራቸው ተብሎ የሚታሰቡ ራያ ብቻ ነው የሚሆነው። ምክንያቱም አርሰናል በሶስቱም የወዳጅነት ጨዋታዎች የተጠቀመበትን ግብ ጠባቂ ወደ ሪያል ቫላዶሊድ ሸኝቷልና እሱን እነግራቸዋለን። ካርልሄን ሂደዋልና ስለዚህ በቡድን ውስጥ ያለ ከአሜሪካው ዝውውር ከአሜሪካው የቅድመ ዝግጅት ጋር የነበረው ግብ ጠባቂ ቶሚ ስታይፎርድ ነው ያለ፣ ከአምስተርዳም የፈረመው የ18 ዓመት እንግሊዛዊ ግብ ጠባቂ ማለት ነው። እሱን ወይም ደግሞ ዴቪድ ራያን በበረኝነት የመጠቀም እድሉ አለው ማለት ነው። ሌሎቹ በጣም ጥቂት የቡድን ልምምድ ስላከናወኑ ማለት ነው። እንግዲህ ቅድም እንዳልኳችሁ ነው። እንግዲህ አርሰናል በዚህ ውድድር ዓመት ምን አይነት የጨዋታ ቅርጽ ይኖረዋል የሚለውን የምንመለከትበት የመጀመሪያ ጨዋታ ነው። አንዳንድ ምንጮች ይህን አሰላለፍ ዛሬ ልንመለከት እንችላለን ይላሉ። ዴቪድ ራያን በግብ ጠባቂነት፣ ዋይት፣ ቲምበር፣ ገብርኤል እና ኪቪዮር፣ ጃኮብ ኪቪዮርን በተከላካይ መስመርነት፣ በተከላካይ አማካኝ ቦታ ላይ ቶማስ ፓርቲን፣ በቀኝ በኩል ማርቲን ኦዴጋርድ እና በግራ በኩል ኤተን ንዋኔሪን እንዲሁም ደግሞ በአጥቂ ቦታ ላይ ሃቨርትስ እና በግራ በኩል ቬራ እንዲሁም ደግሞ ማርቲኔሊን ይጠቀማል ተብሎ ገምተዋል። አንዳንድ ምንጮች ደግሞ አይ፣ ዋይት፣ ሳሊባ፣ ገብርኤል እና ካላፊዮሪን በቋሚ አሰላለፍ ውስጥ ሚኬል አርቴታ መጠቀም ይፈልጋል። ይህ ማለት በሚቀጥለው ውድድር ዓመት በቀጥታ ይጠቀምበታል ተብሎ የሚጠቀሙ አሰላለፍ ማለት ነው። እንዲሁም ማርቲን ኦዴጋርድ፣ ጆርጂኒዮ እና ኤተን ንዋኔሪ በአማካይ ቦታ ውስጥ፣ ጀሱስ፣ ሃቨርትስ እና ማርቲኔሊን በአጥቂ ቦታ ውስጥ የመጠቀም እድል አለው የሚሉ መረጃዎች ወጥተዋል ማለት ነው። ቲምበር የመኖር እድሉ ሰፊ ነው። ምክንያቱም የመጨረሻውን የሊቨርፑል ጨዋታ በረፍት ምክንያት አልፎታል። ሁለቱን የአሜሪካ ጨዋታዎች ውስጥ ሙሉ ደቂቃዎችን አሳልፎ ስለነበረ ማለት ነው። ዛሬ ምሽት ይህን ጨዋታ እንመለከታለን። ነገ ጠዋት ማለዳ ላይ ስንገናኝ እንዲሁ ጨዋታው ምን አይነት ገጽታ ነበረው የሚለውን ለእናንተ የምናስቃኝ ይሆናል። በሁለተኛው መረጃችን እንምጣ። ወደ ሁለተኛው መረጃዎቻችን ስንመጣ አጫጭር ጉዳዮችን ነው የምንመለከተው። የቪክተር ኦሲሜንን ጉዳይ እናስቀድም። እንግዲህ ቸልሲ የተጫዋቹ ቀጥተኛ ፈላጊ ወይም ደግሞ ቁጥር አንድ ፈላጊ እንደሆነ ሲጠቀስ ነበረ። ግን ትናንትና ስካይ ኒውስ ቸልሲ ከናፖሊ ጋር የሚያደርጉት ድርድር እንዳልተሳካና አሁን ከቸልሲ ጋር ያለውን ድርድር እንዳቆመ ተሰምቷል። ቸልሲ ከዝውውሩ እንደወጣ ከተሰማ በኋላ የተለያዩ ቡድኖች ቪክተር ኦሲሜን የማስፈረም እድል ያላቸው ተብሎ እየተዘገበ ነው የሚገኘው። አንዱ ፓሪስ ጀርሜን ነው፣ ሁለተኛው ደግሞ አርሰናል ነው። ይህን ተጫዋች የማግኘት ፍላጎት አለው ተብሎ አንዳንድ ሚዲያዎች የሚጠቅሱት ማለት ነው። ግን አርሰናል ልነግራቸው የወደድነው በየትኛውም የዝውውር መረጃ ውስጥ ይህን ዜና ብትሰሙ ተአማኝነቱ እርግጥ አይመስልም። ምክንያቱም አርሰናል ትልቅ ዝውውር እንደማይፈጽም ሚኬል አርቴታ በአጽንኦት ሰጥቶ ነው የተናገረ። ምንም አይነት ትልቅ ዝውውር እንደማይፈጽም ማለት ነው። ለማንቸስተር ዩናይትድ በጣም ቅርብ ነው ይሉታል። ግን ትናንትና ሳሙኤል ኤክርስት እንደጻፈው ቪክተር ኦሲሜንን አርሰናል በፍጹም እንደማያስፈርምና እንደ አይነት ዝውውሮችን እንደማያደርግ ለኢንዲፐንደንት ጽፎ አስነብበዋል። እና ለአድማጮች የምናገረው ብዙ ተስፋ ማድረግ ማይጠበቅብን ዝውውር ቢኖር የቪክተር ኦሲሜንን ወደ አርሰናል ይደረጋል ተብሎ የሚታመን ዝውውር የመኖር እድሉ በጣም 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 ሲበዛ Rare እና በጣም ጠባብ ነው እና በዛ ተስፋ እንዳታደርጉ ነው። በጣም እርግጥ ሁኜ ነው የምናገረው። ቪክቶር ኦሲሜን ወደ አርሰናል የሚያደርጉ ዝውውር የመሳካት እድል እንደሌለው ነው። የቪክቶር ኦሲሜን ወደ ቸልሲ የሚያደርጉ ዝውውር ካልተሳካ ወደ ፓሪስ ጀርሜን ወይም ደግሞ ወደ ሳውዲ ሊግ የመሄድ እድሉ ሰፊ ነው ብዬ በግል አምናለሁ። እና የቪክተር ኦሲሜኒ የአርሰናል ዝውውር ግን አድማጮቻችን በፍጹም ለአርሰናል ያልቀረበ ዝውውር ነው እና እንደዚህ አይነት ዝውውሮች ብሰሙ ተአማኝነታቸው አጠራጣሪ እንደሆነ መግለጽ እወዳለሁ። አሮን ራምስዴል ሌላኛው በዚህ ልናነሳው የወደድነው መረጃ ነው የሚሆነው። አሮን ራምስዴል በአርሰናል ቤት የመቆየት እድሉ አሁን ሰፊ ይመስላል። የተለያዩ ቡድኖች ፈልገውት ነበር። ቀጥተኛ ፈላጊውና የተሻለውን ገንዘብ ለአርሰናል ያቀርባል ተብሎ ሲጠበቅ የነበር ኒውካስል ነው። ግን አርሰናል ከ30 እስከ 40 ሚሊዮን ዩሮ ከአሮን ራምስዴል ይፈልጋል። ምክንያቱም በጣም ጥሩ ግብ ጠባቂ ነው ብሎ ስለሚያምኑ ነው አርሰናሎች ወደ ሚካኤል አርቴታ ወደ ተጠባባቂነት የወረደው በአንዳንድ ጥቂት ጥቃቅን detail ኦች ምክንያት ነው እንጂ በ ball stopper ነቱ የሚታማ አይነት በረኛ አይደለም። በ shot stopper ነቱ ማለት ነው የሚታማ አይነት ግብ ጠባቂ አይደለም እና አርሰናል ጠቀም ያለ ገንዘብ ይፈልግበታል። ለዛም ይመስላል እንግዲህ ካርል ሄን ከአርሰናል ወጥቷል። በሱ ምትክ ወጣቱን ተስፈኛውን ቶሚ ስቴፎርድን ከአያክስ አምስተርዳም አስፈርመዋል። የአርሰናል ሶስተኛ ግብ ጠባቂ የሚሆነው እሱ ነው። ሁለተኛ ግብ ጠባቂ ይሆናል ተብሎ የሚገመተው ሌላኛው እንግሊዛዊ ግብ ጠባቂ የወልቭሱ ዳኒ ቤንትሌ ነው። አርሰናል 300 ሺህ ፓውንድ ለወልቭስ አቅርቧል። ያን ተጫዋች ደሞዝ ማለት ነው። ወልቭሶች 1 ሚሊዮን ነው የሚፈልጉት። እሱን የማድረግ ችግር አርሰናል ያለበት አይመስልም። ግን በመጨረሻ ሰዓት አሮን ራምስዴል ከአርሰናል ጋር የመቆየት ውሳኔን ካሳለፈ በኋላ የዳኒ ቤንትሌን ዝውውር አርሰናል ቸል ያለው ይመስላል እና እስከ መጨረሻ ሰዓት አዲስ ነገር ካልተሰማ በስተቀር በደጋፊዎቹ በተለይ ደግሞ በአዲስ በተመሰረተው ባለፉት ቅርብ ዓመታት፣ ባለፉት 5 ዓመታት በኤምሬትስ ውስጥ የተሰሙት ኤምሬትስ Army ወይም ደግሞ Red Army ዎች የሚባሉት ደጋፊዎች አብዝተው አብዝተው የሚወዱት አሮን ራምስዴል በአርሰናል መለያ በሚቀጥለው ዓመት የምንመለከተው እንደሆነ መናገር እንችላለን። ሌላኛው መረጃችን የሚሆነው የአሌክሳንደር ዚንቼንኮ ጉዳይ ነው የሚሆነው። አሌክሳንደር ዚንቼንኮ ከ35 ቁጥርን መለያ እንደሚለብስ ይታወቃል። ባለፈው የውድድር ዓመት ከአርሰናል ጋር 2 ዓመታትን ሲያሳልፍ በዚህ መለያ ነው የምናውቀው። የሚቀጥለው የውድድር ዓመት ሴድሪክ ሱዋሬስ ሲለብስ የነበረው 17 ቁጥር መለያ እንደሚለብስ አርሰናልም ልጁን በኢንስታግራም ገጹ ላይ አሳውቋል ማለት ነው። ሴድሪክ ሱዋሬዝ ከአርሰናል ጋር ኮንትራቱን ጨርሶ ሳይታደስለት ከአርሰናል ጋር ተለያይቷል። ዚንቼንኮ ይህን ማሊያ ይለብሳል፣ 17 ቁጥር ማለት ነው። በጣም ወደዋለሁ ብሏል። እንግዲህ የልጅነት ማሊያ ነው፣ የብሔራዊ ቡድንም ማሊያ ነው። ስለዚህ ይህን ቁጥር ወደዋለሁ፣ ከኔ ጋር በጣም ብዙ associate የሚያደርገው ነገር አለ። ስላገኘው ደስ ብሎኛል። ሴድሪክ እንደወጣ ስሰማ ጥያቄ ያቀረብኩ አርሰናሎች አክብረው ይህም መለያ ሰጠውኛል ብሏል። ከመለያው ባሻገር ግን ብዙዎች እያነሱት ያለውን ጉዳይ የአሌክሳንደር ዚንቼንኮ ከአርሰናል የመውጣት ዜና እና ወደ ሙኒክ የመሄዱ ሁነት ማይሆን ነገር ይመስላል። ሙኒኮች ማዝራዊን ስለሚያጡ አሌክሳንደር ዚንቼንኮን የማስፈረም እድል አላችሁ ሲባል ነበረ። ግን አሁን ከአርሰናል የሚወጣ አይመስልም። አርሰናል በግራ መስመር ተከላካይነት እንግዲህ ወደ አራት የሚደርሱ ተጫዋቾች አሉት ማለት እንችላለን። ታኬሂሮ ቶሚያሱና ቲምበር ለዚህ ቦታ ላይ መጫወት እንደሚችሉ እናውቃለን። ግን ግራ እግር የሆኑት አሌክሳንደር ዚንቼንኮ፣ ካላፊዮሪ እንዲሁም ደግሞ ጃኮብ ኪቪዮር በዚህ ቦታ ላይ መሰለፍ እድል አላቸው እና አንዳቸውን ይሸኛል ተብሎ ይጠበቃል። ግን እንግዲህ የዚንቼንኮ ዝውውር፣ ይቅርታ አድማጮቻችን፣ የዚንቼንኮ ዝውውር የሚሳካ አይመስልም። ስለዚህ ጃኪ ኪቪዮር ደግሞ ፈላጊው ጁቬንቱስ ነበር። ጁቬንቱስና ኢንተር ነበሩ። ግን አርሰናል የሚፈልገውን ያህል ገንዘብ የመውሰድ የመክፈል ፍላጎት የላቸውም። ቦሎኛ ልጁን ፈልጎት ነበር፣ ግን ኪዊየር ወደ ቦሎኛ የመሄድ ፍላጎት የለውም። ኤዱ ጋስፐር ፍላጎቱን አክብሮለታል። ወደ ቦሎኛ መሄድ የሚፈልግ ካልሆነ አናስገድደውም ብሏል። ስለዚህ ሶስት ተጫዋቾች አሉት። ማንን ነው የሚሸኘው የሚለው የሚጠበቅ ይመስለኛል። የመጨረሻ መረጃ ለእናንተ ላድርስ። ለመድፈኞች ቤተሰቦች ካርል ሄን፣ ይሄን ኢስቶኒዮ ግብ ጠባቂ ላንሳ። የአርሰናል የሶስተኛ ግብ ጠባቂ ሆኖ ባለፉት 2 ዓመታት በአርሰናል መለያ ተመልክተነዋል። የዴቪድ ራያ እና እንዲሁም ደግሞ የአሮን ራምስዴል ሶስተኛ ተጠባባቂ ማለት ነው። ዴቪድ ራያ ከመምጣቱ በፊት ደግሞ በርናርድ ሊኖ በነበረበት ጊዜም ሶስተኛው ግብ ጠባቂ ነበረ።
አሁን ከአርሰናል ጋር ተለያይቷል። ለአንድ ዓመት የውሰት ውል ነው ወደ ሪያል ቫላዶሊድ ያመራው ማለት ነው። የአርሰናል ሶስቱንም የቅድመ ውድድር ጨዋታዎች በአሜሪካ የተከናወኑትን የነበረ እሱ ነው። ምክንያቱም ዴቪድ ራያ እና አሮን ራምስዴል በዩሮ ምክንያት ከቡድናቸው ስፔን እና እንግሊዝ ጋር እስከ መጨረሻው ሰዓት ስለዘለቁ የአርሰናል ግብ ጠባቂ ግብ ሲመራ የነበረውና የአርሰናል ተጫዋቾች ልምምድ ሲያከናውኑ አብሯቸው የዘለቀ የኤስቶኒያው ግብ ጠባቂ ነበረ። እንግዲህ ቻርልተን፣ የሊግ ዋኑ ቡድን በእንግሊዝ ቻርልተን ለመቀላቀል በጣም ጫፍ ላይ ደርሶ ነበረ። ከዛ በኋላ በመጨረሻ ሰዓት በስፔን ላሊጋ የሚሳተፈው የሮናልዶ ናዛሪዮ ወይም ደግሞ የትልቁ ሮናልዶ ክለብ የሆነው ቫላዶሊድ ጥያቄውን ሲያቀርብለት በትልቅ ደረጃ ለመጫወት በመፈለግ የቻርልተን ዝውውሩን ትቶ ወደ ሪያል ቫላዶሊድ አምርቷል ማለት ነው። አንድ ዓመት ከቫላዶሊድ ጋር ቆይታውን ይኖረዋል። ከዛ ጋር የሚኖረው ልምድ ለአርሰናል ምን አይነት ግልጋሎት ይሰጣል ምን ጠብቀው ነው የሚሆነው። ግን 22 ዓመት እድሜው ላይ ተገኝቷል እና በአርሰናል በሚፈልገው ከፍታ ላይ የተገኘ ተጫዋች አይመስለኝም። እድሜው እየሄደ ነው። ለዛም ይመስላል በትልቅ ደረጃ ላይ አንድ ዓመት ከተጫወተ በኋላ ለአርሰናል ይቆያል አይቆይም የሚለውን ኮንትራቱን ለማራዘም ለመወሰን የፈለጉት። አሁን ካርል ሄን ወደ ቫላዶሊድ አምርቷል ማለት ነው። አድማጮቻችን፣ አርሰናል ኢንፎ ላይ ነበር ቆይታችን የነበረ። የኤሚሬትስ ካፕ እና ከአርሰናል ጋር ምሽት የተሰሙ አጫጭር ዜናዎችን ስነግራችሁ ቆዩ። ነገ በተመሳሳይ ጊዜ እንገናኛለን። ስላዳመጣችሁ እናመሰግናለን። Subscribe ማድረጋችሁን አትርሱ። መልካም ጊዜ ይሆንላችሁ። መልካም ቀን።